بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. أيها الإخوة والأخوات፣ ባለፈው ፕሮግራማችን ስለ ኡድሕያ ወይም የዒድ አከባበርና አዳቦች በሚል የሆነ ያህል ያየናቸው ነጥቦች አሉ። ከዛው አሁንም ተያይዘው ማለት የተያያዙ ነጥቦችን ነው ኢንሻአላህ የምናየው። የኡዱሕያን ፈድልና አዳቦችን ነበር የሆነ ያህል አይተን ያቆም ነው። እንደ መግቢያ እስቲ ስለ ፈድሉ ኡዱሕያ መጀመሪያ እንይና ያው ባለፈው የጀመርነውን ፕሮግራም ኢንሻአላህ እንቀጥልበታለን። ረሱሉ ዓለይሂ ሰላቱ ወሰላም የኡዱሕያን አጅር ደግሞ ሲናገሩ አንድ ያስቀመጡት ሐዲስ አለ። ሁሌ ግን ልንደሰትበትና ሁሌም ደስ ሊለን የሚገባው ነገር እስላም ያስቀመጣቸው ሁሉ ነገሮች ማለት ሸሪዓዊ የሆኑ ሁሉ ነገሮች ኢዳችንን ወይም ጠቅለል ባለመልኩ እንደ ኢዳችን ስናየው የኢድ አከባበሮች፣ ኢድ ላይ የሚሰሩ ስራዎችን ሁሉ ከሸሪዓ ማለት ከአጅር ከአላህ መሐባ ከአላህ ውዴታ አያይዞ ነው የሚገልጸው። እና ይሄ ዒድ ሲመጣ ያው ሁሌ እንደሰታለን፣ መደሰትም አለብን ብለናል። قل بفضل الله وبرحمته فليفرحوا هو خير مما يجمعون ብለናል። ከሁሉ በላይ ሙስሊሞችን የሚያስደስታቸው ስራው ወደ አላህ የሚያቃርባቸው መሆኑ ነው። ኡዱሕያ ሲታረድም የማይናቅ ወይም ከፍተኛ አጅር እንዳለበት ለራሳችን እንኳን የምንበላውን ስጋ ማለት ጎረቤቶችን ጨምረን በጋራ በምንደሰትበት ደስታ ከምስኪኖች በጋራ በምናሳልፈው የቀልባችንም ሰኪና አለ፣ አጅርም ደግሞ እንዳለበት በዛው አያይዞ ይገልጽልናል ሸሪዓ። አኢሻ ምን አለች? ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ ትላለች፣ ما عمل آدمي፣ የሰው ልጅ የሚሰራው ኸይር ስራ የለም፣ من عمل يوم النحر፣ የውመ ነሕር ማለት የኢደል አድሓው ቀን፣ ኢድ የሚሰገድበት ቀን የተሻለ ኸይር ጥሩ የሚባል ስራ የለም። أحب إلى الله፣ ወደ አላህ የተወደደ ጥሩ ነው የሚባል የሚነገርለት ስራ የለም የኢደል አድሃን ቀን من إهراق الدم፣ ደምን ከማፍሰስ ኡዱህያን ከማረድ ይበልጥ። ኡዱህያ ማረድ ያን ቀን የምናደርገው ኡዱህያ የምናርደው አላህ ዘንድ የሚስተካከለው ኸይር ስራ የለም። ቢላሂ አለይኩም እንዴት ደስ ይላል! እና ትልቅ ደስታ የሚፈጥር ነገር ነው በራሱ ብቻ። ይሄ አይደለም ያሉት ረሱሉ ዓለይሂ ሰላቱ ወሰላም፣ إنها لتأتي يوم القيامة፣ የቅያማ ቀን ይሄ ያረድነው ነገር በሬ ሊሆን ይችላል፣ በግ ልትሆን ትችላለች፣ ፍየል ሊሆን ይችላል። የቅያማ ቀን ያረድነው ነገር ይመጣል። بقرونها፣ ቀንዱም ሳይተርፍ ቀንዱም፣ وأشعارها፣ ጸጉሩም፣ وأظلافها፣ ከነጥፍሩም፣ ሁሉም ከን እኛ የማንበላው ነገር እንደ ስጋ ብለን ወደ ቤት የማናስገባቸው እነዚህ ነገሮች ሁሉ ይመጣሉ። ለማን? ለእኛ አጅር ሚዛናችን ውስጥ እንደሚመዘን ሆኖ አጅር የሚያስገኝልን ሚዛናችንን ከፍ የሚያደርግልን ሆነው የቅያማ ቀን ይመጣሉ። ስለዚህ የዚህ የኡዱሕያ በዛ ቀን የዒዱን ቀን እርድ ማከናወን ወይም ማረድ አንዱ ወደ አላህ የምንቃረብበት ከባድ የሆነ አጅር ያለበት ነውና ይቀጥሉና ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? ወኢነ ደመ ለየቀዑ ቢመካን፣ ይሄ የሚፈሰው ደም ስናርድ የሚፈሰው ደም የሆነ ደረጃ የሆነ ቦታ ላይ ይሆናል። ቀብለ አን የቀዕ ዐለል አርድ፣ ምድር ወደ ምድር ሳይወድቅ ወይም ወደ ምድር ሳይፈስ አላህ የሆነ ደረጃ ላይ ያደርገዋል ያደርሰዋል አሉ። ፈጠይቡ ቢሃ ነፍሰን፣ ነፍሳችሁን አስደስቱ፣ ደስ እያላችሁ በኡዱህያው ደስተኛ ሁናችሁ ማለት ከብዷችሁ ሳይሆን ደስተኛ ሁናችሁ እረዱ። የሚያስደስት ነገር ነው።
የሚበላ ቤታችን እንኳን የሚበላ የሆነ ያህል እንኳን ከምስኪኖች በጋራ የምንበላው ደስታ የሚፈጥርልን ብቻ ሳይሆን ወደ አላህ አንድ የምትቃረቡበት የቅያማ ቀን ከባድ አጅር ይዞላችሁ የሚመጣ ነገር ነውና እናንተ ሰዎች በኡዱህያ ልትደሰቱ ይገባል ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ባለፈው ፕሮግራማችንም እንዳየነው ኡዱሕያ ያው ፈሰሊ ሊረቢከ የሚለው በዚሁም የተፈሰረበትም አለ። ስለዚህ ትልቅ አጅር አለው ኡዱሕያ። ያን ቀን ይታረዳል። የኢዱን ቀን ወደ አላህ የምንቃረብበት አንድ ነገር ነው ማለት ነው ኡዱሕያው። ታሪካዊ አመጣጡ ያው ይታወቃል። ብዙ ጊዜ ያው ሰምተነውም ሊሆን ይችላል። ያው የነቡላህ ኢብራሂምና የኢስማኤል ልጃቸውን እንዲያርዱ መደረጉና እነሱም ደግሞ ለአላህ ታዘው አላህ ሱብሓነሁ ወተዓላ ሞከራቸው፣ ፈተናቸው። ልጅህን እረድ አላቸው። አላመነቱም፣ አላንገራገሩም። እሺ ታዘዙ፣ አርዳለሁኝ ብለው በተፍሲር ስንቀራ በሰፊ እንደምናውቀውም ያን እሺ ብለው ብለው አዘጋጅተው ሊያርዷቸው ሲሉ ነው እንግዲህ አላህ ሱብሓነሁ ወተዓላ በግልጽ እንዳስቀመጠው ወፈደይናሁ ቢዚብሒን ዐዚም፣ ታላቅ የሆነ ሙኩት ከሰማይ መጥቶላቸው እሱን እንዲያርዱ ተደረገ። ከዛ የመጣ ነው እና ይሄ ሁለት ሕክማ ጥበብ አለው ማለት ነው ኡዱሕያ። አንደኛ ያንን ሁሌም በየአመቱ እንድናስታውስ ያደርገናል። የታላቁን ነቢይ የነቡላህ ኢብራሂምን ታሪክ ሁሌ እንድናስታውስ እና ምን አይነት ቆራጥ ሰው እንደነበሩ፣ ለአላህ ትእዛዝ ምን ያህል ተገዢ እንደነበሩ፣ በትእዛዛቸው የሚቆሙና ያን ነገር የሚፈጽሙ እንደነበሩ፣ እኛም ያው እነሱ የኛ ሞዴላችን አርአያችን ናቸውና ልክ እንደዛው ተመሳሳይ የታዘዝንበትን ነገር እንድንሰራ ያው ሁሌ የሚያነሳሳንና የሚያስታውሰን ነው። ሌላው ያው ተውሲዓ አለል አህል፣ ቤተሰቦችም ያው ጎረቤትም እኛው ምንድነው አስፍተን ወይም ደግሞ እንድንበላም ያው እንድንደሰትም ለማድረግ ነው። እና ይሄ በዚህ መልክ ያው ትልቅ አጅር ያለው ነገር ነው ኡዱሕያ የሚታረደው። አርደን መመገብ መብላታችን ያው ረሱል ዓለይሂ ሰላቱ ወሰላም ስለ አያመ ተሽሪቅ በተመለከተ ለምሳሌ ሲናገሩ ምን አሉ? አያሙ ተሽሪቅ አያሙ አክሊን ወሹርብን ወዙክሪላህ። እነዚህ እኮ አያም ተሽሪቅ የሚባሉት የኢዱን ማግስት የኢዱ ቀን 10ኛው ነው ከዙልሂጃ እንደሚታወቀው፣ 11ኛ፣ 12ኛ፣ 13ኛው ደግሞ አያም ተሽሪቅ በመባል ይታወቃሉ። እነዚህ ስጋ የሚበላባቸው ቀናቶች ናቸው። እና ረሱል ዓለይሂ ሰላቱ ወሰላም ምን አሉ? እነዚህ ቀናቶች ምግብ የሚበላባቸው፣ የሚጠጣባቸው፣ አላህን ይበልጥ ብዙ የምንዘክርባቸው ቀናቶች ናቸው ብለው በዚህ ገልጸዋቸዋል። ለዛውም ነው ረሱል ዓለይሂ ሰላቱ ወሰላም በእነዚህ ቀናቶች መጾም ራሱ እንኳን ከልክለዋል። ማንኛውም ሰው በእነዚህ ቀናቶች መጾም እንደሌለበትና እንደማይችል ያው የተቀመጠ ነገር ነው ማለት ነው። ኢላ ሊልሓጅ፣ ሐጀኛ ሆኖ ማለት ሀዲያ የሚሰጠው ገንዘብ ከሌለው 10 ቀን እንደሚጾም ያው ቁርአን የሚያስቀምጠው ነው። እዛ 3 ቀን ጾሞ ሰባቱን ቀን ወደ ሀገር ቤት ከተመለሰ በኋላ የሚጾመው ከሆነ በስተቀር። እና ቁርአኑም እንደሚያስቀምጠው ፈኩሉ ሚንሃ ወአጥዒሙ ልቃኒዕ ወልሙዕተር፣ የተቸገረ ለማኞችንም ያው እና ችግር ላይ ያሉትንም ከነዚህ ከኡዱሕያ ከምታርዱት ብሉም አብሉም ብሎ ያዘዘበት ነው ያለውና ኡዱሕያ ፈድሏ በጣም ከባድና ያው ትልቅ ነገር ነው። ሌላው ያው ኡዱህያ የምናርዳቸው ነገሮች ያው በግልጽ በቁርአን ያው የተቀመጡልን ነገሮች ናቸው። ባለፈው ፕሮግራማችን እንዳየነውም ለኡዱህያ የሚሆኑት ያው ፉቃሃዎችም ሁሉ እንደሚስማሙበትም ወይ ጅምሁሮቹ እንደሚሉትም ከቤት እንስሳዎች መካከል ግመል፣ የላም ዘር፣ በግና ፍየል እነዚህ ብቻ ነው ለኡዱህያ የሚሆኑት። እና በሬና የላም ዘርና ግመል ለሰባት ቅርጫ መካፈል ያው ይቻላል። ከዚህ ማለት ይሄ ማክሲመሙ ነው። ከዚህ በላይ አይቻልም። ማለት ለምሳሌ ግመልን ለ10 ለ8 መካፈል አይቻልም። ልክ በተመሳሳይ በሬንም ለሰባት ብቻ ነው። ከዛ በላይ ለስምንት መካፈል አይቻልም። በነገራችን ላይ ከነዚህ የተኛው ይሻላል የሚለው ያው ጥያቄ ሊነሳ ይችላል። ማለትም አንድ ሰው በግሉ ቢያርድ በግ ይሻለዋል ወይስ በቅርጫ አንድ በሬን ቅርጫ ማድረግ ይሻለዋል? ይሄ በይነ አህሊል ዒልም ትንሽ ያው ኺላፍ ነገር አለ። ብቻ ለማንኛውም በግ ይሻላል የሚለው የሚሄዱ ሰዎች አሉ። አንደኛው ረሱሉ ዓለይሂ ሰላቱ ወሰላም በግ ያረዱበት ሐዲስ በግ አረዱ የሚል አለ። ቢከብሸይን የሚል ሐዲስ አለ አንድ።
ሌላው ለነቢዩላህ ኢብራሂም መጀመሪያ በዚች ዓለም መቼም ለኡዱህያ የታረደው ሙኩት ነውና አንድ ሰው በሬን ለቅርጫ ከሚያደርግ በግን ማረድ ይሻላል የሚሉ በዚህ መልክ ያደርጋሉ። ይሄ ብዙም ያው እንትን የሚፈጥር ነገር አይደለም። ብቻ ይሄን ነገር በዚሁ አጋጣሚ ላንሳው ብዬ ነው። ሌላው የነዚህ የእድሜ ገደብ ያስቀምጣሉ። ግመል ከሆነ የእድሜ ገደቡ ከ5 ዓመት ማነስ የለበትም። ከ5 ዓመት ያነሰ ግመል ለኡዱሕያ አይሆንም ይላሉ። ማለት አንድ ሰው ለብቻው የሚያርደው እንኳ ቢሆንም እድሜው ከ5 ዓመት ማነስ የለበትም ብለው ያስቀምጣሉ። የላም ዘር ደግሞ ከሆነ ከ2 ዓመት ማነስ የለበትም። ልክ በተመሳሳይ ማለት በግ ደግሞ ከሆነ አንደኛ ዓመቱን ጨርሶ ሁለተኛ፣ ማለት ፍየል ከሆነ አንደኛ ዓመቱን ጨርሶ ሁለተኛ ዓመቱን የያዘ ይሁን ይላሉ። በግ ደግሞ ከሆነ 1 ዓመት 6 ወር የሚሉም እንደዛው ኺላፍ ነገር ቢኖራቸውም፣ ስለዚህ በጣም እነዚህ ትናንሽ ነገሮችን ለኡዱሕያ ብቻ ማቅረብ የለብንም ማለት ነው። እና የተሻለው ይሄ በዚህ መልክ ቢሆን የተሻለ ይሆናል። ማንኛውንም ሰው መርጦ ገዝቶ ኡዱሕያ ማድረግ ይችላል። ከፈለገ በሬ፣ ከፈለገ በግ፣ ከፈለገ ግመል። እንዲህ ስንል ግን በግን ማለት ግመልን ለሰባት ምናምን ስንል አንድ ሰው ግመል ለብቻው ማረድ አይችልም ማለት አይደለም፣ ወይም በሬ ለብቻው ማረድ አይችልም ማለት አይደለም። ይቻላል። ግን እንደዛው በተመሳሳይ ደግሞ በቅርጫ መልኩም ማረድ እንደሚችለው ሁሉ ማለት ነው። እዚህ ጋር ግን ያው ስናርድ ምን አይነት ሸርጦች አሉት ኢንሻአላህ እንመጣበታለን። በሚታረድበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት ነገር አለ። አንደኛው ራሳችን ብናርደው የተሻለ ይሆናል። ኡዱሕያ አድራጊው ራሱ ቢያርድ የተሻለ ይሆንለታል። አንድ ይሄ ሱና ነው። ሌላው መልክም የሚለዩ አሉ። መልክ በራሱ መልክም እንደዛው የሚታይበት አለ። ጥሩ መልክ ቢኖረው የተሻለ ይሆናል። ሌላው ለአይን የሚያምር እንደዚሁም ደግሞ የሰባ ጥሩ ቢሆን የተሻለ ይሆናል ኡዱሕያው። ሌላው ያው እነዚህን ነገሮችን በምናርድበት ጊዜ አለ የሚባል ነገር፣ ልክ ያው ሌላ ጊዜ ስናርድ እንደምንለውም ቢስሚላህ ብለን አላሁ አክበር ብለን ነው ማረድ ያለብን። ቢስሚላህ አላሁ አክበር ብለን ማረድ አለብን። አላሁ አክበርን ቢስሚላሂን ያው መርሳት እንደሌለብንም በዚሁ መልክ በዚህ አጋጣሚ ያው ለማስታወስ ነው። ሌላው የኡዱሕያ ሸርጦች አሉ። ሌላ ደግሞ የኡዱሕያ ሸርጦች ስንል ለኡዱሕያ የማይሆኑ ወይ የማይበቁ የማይሆኑ አሉ። ማለት እነዚህ የቤት እንስሳ ከዘረዘርናቸው ውስጥም ሆኖ ችግር ያለባቸው ከሆኑ ለኡዱሕያ አይሆኑም ይላሉ። እንደ ምሳሌ የታመሙ እንስሳዎች አይሆኑም። ረሱል ዓለይሂ ሰላቱ ወሰላም ይሄን በግልጽ ነው ያስቀመጡት። አልመሪዳ አልበይኑ መረዱሃ፣ የታመመ ጤና የሌለው ማለት ጤነኛ ያልሆነን ማረድ አይቻልም። በመሰረቱ ያው ሁላችንም እንደምናውቀው ይሄ ጥብየንም በሕክምና ደረጃም የተከለከለ ነው እና ጥንቃቄ ልናደርግ ይገባል። ግልጽ በሽተኛ በሽታ ያለበትን አርደን መብላት የለብንም። ለኡዱሕያም አጅርም የለውም፣ አይሆነንም። ሌላው አልዓውራ አልበይኑ ዓወሩሃ፣ በግልጽ አይኗ የማይታያት ወይ የማይታየው ከቤት እንስሳ የምናርደው ነገር ከሆነ አይሆንም። አይኑ የታወረ ከሆነ ለኡዱሕያ አይሆንም ብለው ያስቀምጣሉ። ሌላው አልዓርጃ አልበይኑ ደላዑሃ ወይም ዓረጁሃ፣ የሚያነክስ በግልጽ እንደዚህ ያነከሰ የሚሄድ ከሆነ ለኡዱሕያ አይሆንም ብለው በዚህ መልክ ያስቀምጣሉ። እነዚህ ነገሮችን አይተን ነው ማለት አጅሩም እንዳያመልጠን፣ አጅሩም አፍወን አጅሩም ያው አጅሩን እንዳያስመልጠንም ያው ከጤና አኳያ ያው ጥሩ ስለማይሆን እንደማለት ነው። ሌላው ደግሞ በጣም የከሳች ወይም የከሳ ከሆነ ረሱል ዓለይሂ ሰላቱ ወሰላም በዚህ መልክም እነዚህንም ከልክለዋል። ስለዚህ እነዚህ አራቶቹን በግልጽ በአንድ ሐዲስ ሰብሰብ አድርገው ረሱል ዓለይሂ ሰላቱ ወሰላም أربعة لا تجزئ في الأضاحي በኡዱሕያ አይሆኑም ብለው ያስቀምጧቸው ነው። እነዚህ ነገሮች ያው ጥንቃቄ ልናደርግ ይገባል። ሌላው ያው በዚህ ደግሞ በተቃራኒው ጥሩ ጥሩ የሆነውን ኡዱሕያ ብናደርግ ወደ አላህ የምንቃረብበትም ነገር ስለሆነ እንደ ዋዛ እንደ ቀላል ነገርም ያው ማየት የለብንም። አጅርም የምናገኝበት በዚህ መልክ ስለሆነ ያው በዚህ መልክ መታየት አለበት ለማለት ነው። ሌላው ይሄን ኡዱሕያ የገዛነውን ነገር መቼ ነው ማረድ ያለብን? ወሳኝ የሆነ ነጥብ ነው። መታረድ ያለበት መቼ ነው የሚለውን ኡዱሕያ መቼም ያው ማናቸውም ዒባዳዎች ሸርጦች አሉት። ሸርጥ አለው፣ አርካን አለው። ይህን ነገር እየጠየቅን ነው መሄድ ያለብን። ኡዱሕያ የሚታረድበት ጊዜ አለው። መርሳት የሌለብን ነገር ሁሉ ነገር ያው ለምሳሌ ሰላትም እንኳን ያለ ጊዜው አንሰግድም። ኡዱሕያም የሚታረደው እንደዛው በተመሳሳይ ጊዜ አለው። ኡዱሕያን ማረድ ያው ያለብን ወይም መሆን ያለበት የኢደል አድሃውን ቀን ወይም የዙልሂጃ 10ኛውን ቀን ኢደል አድሃ ከተሰገደ በኋላ ነው መታረድ ያለበት። በደንብ ልብ እንበል። ኢድ ከተሰገደ በኋላ ነው መታረድ ያለበት እንጂ ወደ ኢድ ከመውጣታችን በፊት አርደነው ወደ ኢድ ብንወጣ ወይም ደግሞ ለአንድ አራጅ ሰተነው አንተ ይሄን ለምሳሌ እኛ አርደን እንመጣለን፣ ይሄን አርደህ ቅርጫውን አከፋፍለህ ጠብቀን ብንለው ይሄ ነገር ተቀባይነት የለውም ማለት ነው። ግን ኢድ መታ ማለት ኢደል አድሃ መሰገዱን እርግጠኛ ከሆነን ግን እንደ ምሳሌ እንበልና አንድ ሰው የሚሰገድበት ቦታ አለ፣ እዛ ሄዶ ሰገደ። ከዛ ለምሳሌ አራጆች ወይ የሚገፉት ቤቱ አሉ፣ ደውሎ በቃ ተሰግዷል እረዱ ቢል ችግር የለውም ማለት ራሱ መቶ ቢያርደው የተሻለ ቢሆንም ግን ኢድ ከተሰገደ ግድ የለም ያው ይቻላል። ፉቃሃዎች እንደውም የሚሉት አለ፣ ሰውየው ኢዱን ሰገደ አልሰገደም እዛ ባለበት አካባቢ ኢድ መሰገዱን እርግጠኛ ከሆነ ከዛ ኡዱሕያን ማረድም ያው ማከፋፈልም ይቻላል ይላሉ። ሌላው የተሻለው የአስረኛውን ቀን የዛውኑ ቀን የኢደል አድሃን ቀን ኡዱሕያ ማረድ የተሻለ ይሆናል። ከዚህ ውጪ ግን የ11ኛውንም ቀን የ12ኛውንም ቀን ያው ሁላቸውም ይፈቅዳሉ። ትንሽ ኺላፍ ያለው 13ኛው ቀን ላይ ነው። ኺላፍ አለ ወይ የለም የሚለውን ኺላፍ ያለው እንጂ እስከዛ ድረስ ኡዱሕያ አሁንም ጊዜው አላለፈም። ከዛም በኋላ ማለት 11 12ም እንደ 10ኛው ቀን ኢድን ማለት ኡዱሕያን ማረድ ይቻላል። አንዳንድ ሰዎች አለን አስቀድመን የምናርድ ሰዎች ገና በጠዋት ሱቢህ አዛን እንዳለ ወይም ኢድ ሳይሰገድ በጊዜ ገና በኋላ ይረፍድብናል ብለን ኢድ ሳይሰገድ የምናርድ ሰዎች አለን። ይሄ ጥንቃቄ ልናደርግ ይገባል። አንደኛ አጅር እናስመልጣለን። ለትንሽ ጊዜ ያው ሰብር አለመታገስ በጣም በጣም እንትን ነው። ይሄን ያህል አጅር የሚያስመልጠን ነገር ስለሆነ ጥንቃቄ ልናደርግ ያው ይገባል። አንዳንዶቹ ደግሞ ይባስ ብለውም የዘጠነኛውን ቀን ማለት እኛ የአረፋ ቀን የምንለው የአርዱል አረፋ ቀን የዘጠነኛው ቀንም የሚያርዱ ሰዎች አይጠፉምና እነዚህ ነገሮችን ጥንቃቄ ልናደርግ ይገባል። ሌላው ያው ቅድም መግቢያ ላይ አሁን እንዳልኩትም ያው ስናርድ ቢስሚላህ አላሁ አክበር አላሁመ አፍዋን አላሁመ ሃዛ ለከ አላሁመ ሃዛ ሚንከ ወለክ እንዲህ ብለን ወይም አላሁመ ሃዛ ሚንከ ይሄ ያው ካንተ ነው የተገኘው ወኢለይከ ብለን ሱና ሚንከ ወኢለይክ አላሁመ ሃዛ ሚንከ ወኢለይክ ይሄን ያገኘሁት ካንቴም ነው በራሴ አቅም አይደለም፣ ወኢለይክ ይሄ ወደ አንቴም መቃረቢያ ሰጥቻለሁኝ ብሎ እንዲህ ብሎ ቢያርደው የተሻለ ይሆናል። አንድ ይህን እንዳረሳ። ሌላው ያው ቅድም እንዳልኩትም ኡዱሕያ አድራጊው በራሱ የሚያቅ ወይም በራሱ ቢያርደው ኢዛ ካነ ሙሕሲነን እርድን ማለት የሚያቅ ከሆነ በራሱ ቢያርድ የተሻለ ይሆናል። በነገራችን ላይ በወካላ ችግር የለውም። አንድ ሰው ወክሎ እንካ እረድልኝ ቢል ማለት ለእርድ የሚሆን ሰውን እረድልኝ ቢል ችግር የለውም ማለት ነው። ሰውየው ያወክለዋል፣ ያ ያርዳል። ከዚህ ተያያዥነት ያላቸው ሌሎች ደግሞ ኢንሻአላህ አንዳንድ ነጥቦችን እናነሳና ከዛ የኢዳችን ምን መምሰል አለበት የሚለውን ከዛም ኢንሻአላህ የምናይ ይሆናል። የዛሬው ፕሮግራማችን ያው በዚሁ እናቆማለን ኢንሻአላህ። هذا فإن أصبت فمن الله وإن أخطأت فمني ومن الشيطان። السلام عليكم ورحمة الله وبركاته።